በዋድላ ወረዳ ኮን ከተማ ነዋሪው አቶ ደሴ ደጌ ወደ መኖሪያ ቤታቸው የመጣን ጠላት በመጥረቢያ እጀታ ቀድሞ በመምታት ጠላትን ገድለው መሳሪያ ታጥቀዋል። የጀግናው አቶ ደሴ ደጌ አምስት ልጆችም በመከላከያ ሰራዊትና በአማራ ልዩ ኃይል ተቀላቅለው ጠላትን እየደመሰሱ እንደሚገኙም ባለታሪኩ ተናግረዋል። አሸባሪውን የትግራይ ወራሪ ቡድን እስከ መጨረሻው ለማጥፋት ሁላችንም በጋራ ልነሳ ይገባልም ሲሉ አቶ ደሴ ደጌ መልእክታቸውን አስተላልፈዋል። ተስፋ ሞላ።
ሶስቱን መድፋት ይቻላል። አቅም የላቸውም። በቦክስም በካልቾም ይቀራሉ። በእውነት አቅም የላቸውም። ጠጮች ናቸው። ፍንግል ነው እኮ የሚሉት በገዛ እጃቸው።
አቶ ደሴ ደጌ በሰሜን ወሎ ዞን ዋድላ ወረዳ የኮን ከተማ ነዋሪ ናቸው። አሸባሪው የትግራይ ወራሪ ቡድን የትግራይን ሕዝብ ከሕፃን እስከ አዋቂ በገፍ አሰልፎ አማራን ለማዋረድና ሀገርን ለማፍረስ የመጣበት ሁኔታ ለአቶ ደሴ ከፍተኛ ቁጭት ፈጥሮባቸዋል። ይህ አሸባሪ ቡድን በዋድላ ወረዳና አካባቢው ላይ ወረራ በፈጸመበት ወቅትም የቡድኑን ጸረ ሕዝብነት ከበቂ በላይ ለመረዳት አስችሏቸዋል።
ስራቸው ራሱ የሚሰሩ ስራ አያምረኝም። በጣም ይበሽቀኝ ነበረ ሲመላለሱ በይ ሲሄዱ። እንግዲህ እነሱ ወንድ እኛ እንደ ሴት አይተው ብቻ ባዶአቸውንም ብቻ ይመላለሳሉ። እንደ ሰው አይቆጥሩንም፣ እኛ እንደ ወንድም አይቆጥሩንም። በየቦታው እየሄዱ የሚያጠፉት ሁላ ይበሽቀኛል። ስንቱን ወንድሞቼን መሳሪያቸውን እየገፈፈ ፍየላቸውን እየበላ በቋና በሰለል ሁላ በጣታ ያ ሁላ አሁን ያመኛል። እና እኔም ደግሞ እንደውም ውጣ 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 የሚለኝ ነበር። ለምን እንደው እንደዚህ ይሆናል አገሬ የሚለውን እየያዝኩኝ አትነሱም ወይ አትወጡም ወይ ለምን አንድ አንሆንም ወይ የሚል ሁላ ሁሉንም እየተናገርኩ ነው እስካሁን የኖርኩት።
የአሸባሪው የትግራይ ወራሪ ቡድን አባላት በኮን ከተማ እየተንቀሳቀሱ የሚፈጽሙት በደል ለአቶ ደሴ ደጌ በወራሪው ቡድን ላይ ስልታዊ የማጥቃት እርምጃ እንዲወስዱ ገፋፋቸው። እናም ከዕለታት በአንድ ቀን ምሽት ላይ መጥረቢያ ትከሻቸው ላይ አስቀምጠው ከቤታቸው ግቢ ወጣ ሲሉ አንድ ጠላት መሳሪያ አቀባብሎ ወደ እሳቸው ተጠጋ። አቶ ደሴ ያሰቡት ተሳካላቸው።
እዚህ እንዳለው መጣሁኝ፣ ከላይ ቆምኩኝ። እንደ ቆምኩ አላየሁትም። ከወደዚህ መጣ። እንደዚህ አድርጎ አቀባብሏል። መሳሪያው እንዲህ ብሎ ዘንጋ ሲልልኝ እንደዚህ እንደያዝኩት ነው። እንዲህ አድርጌ ጣ ሰጠሁት። በዚህ እዚህ ላይ ስለው ወደቀ። ደንደሱ ስለው ወደቀ። ደገምኩት። እዚያ ወዲያ ተኩረፈረፈ። እየገተ እዚችው ላይ ነው። እዚህ ነኝ። አዎ እዚህ ላይ ወደቀ። ይዤው እየጎተትኩኝ ይዤ ወጣሁ።
ጀግናው አቶ ደሴ ደጌ በምሽት ብቻውን መሳሪያ አቀባብሎ የመጣባቸውን ጠላት በጀግንነት በያዙት መጥረቢያ ያውም በስለቱ ሳይሆን በእጀታው ገድለው የጠላትን መሳሪያ ታጠቁ። አቶ ደሴ ያፋጠጣቸውን ጠላት ቀድመው በድፍረትና በጀግንነት ባይገድሉት ኖሮ እርሳቸውን አስፈራርቶ ወይም ገድሎ ባለቤታቸውን ሊደፍር ይችል ነበር። ታዲያ የጠላትን ማንነት የተረዱት አቶ ደሴ ቆመን ውርደትን ከማየት ታግለን ነፃነታችንን ማረጋገጥ ይገባናልና ጠላትን እስከ መጨረሻው ለማጥፋት በጋራ እንነሳ ይላሉ።
እነሱ እንደማያስቀምጡን አውቃለሁ። ምንም ነገር እነሱ አያስቀምጡም። ወንድ የሆነ መሄድ አለበት። አሁንም አሁንም መሄድ አለብን። ለምን አያስቀምጡም? እየሰረሰሩ ፊት ሲገቡ መሳሪያም የያዘ የግልም ይሁን የመንግስትም ይሁን አንነካም እያሉ ነበር። እና አሁንም ነገ መጥተው የማያስቀምጡ ስለሆነ ሁሉም መታጠቅ አለበት። ከገባበት ገብቶ መጨረስ ነው ያለበት።
አቶ ደሴ ህብረተሰቡን በጠላት ላይ እንዲነሳ የሚመክሩት እርሳቸው በአንድ በኩል ጠላትን ገድለው በመታጠቅ በሌላ በኩል ደግሞ አምስት ልጆቻቸውን በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ተቀላቅለው ለወገናቸውና ለሀገራቸው እንዲታገሉ በማድረግ ታሪክ ሰርተው መሪ በመሆን ነው።
መሳሪያ ሳላያት መሞትም የለብኝ ሳልይዛትም መሞት የለብኝም የሚል ምኞት ሁላ ነበር። ምኞቴ በእርግጥ ተሳክቷል። የተሳካውም ጥላቴን መትቼ አስቀርቼ ነው፣ ገድዬ ነው። እና እግዚአብሔር ይመስገን ለዚህ አብቅቶኛል።